ፈራው ሳምራዊት ነኝ ብዬ ሳላውቅ መሆንክን ጌታዬ፣ ሳዝን ስኖር አቀርቅሬ።
አዎ ተመስገን ጌታ ሆይ። ጠይቀን ብቻ ምን የምንለው የምናገኘው። ታሪኳ እየተቀየረ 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 ሄደ። ታሪኳ እየተቀየረ፣ ንግግሯ እየተቀየረ ሄደና ጌታ ሆይ አለችው። መጨረሻ ላይ ይሄንን ውሃ እንዳልጠማ ደግሞ ተመልሼ እንዳልመጣ። የሚገርማችሁ ነገር ልንገራችሁ። እስካሁን ድረስ ከ status ኡ አልወጣችም ነበር። እንዳልጠማ ደግሞም ተመልሼ እንዳልመጣ ስትለው ዛሬ ለችግሬ ትክክለኛ መድኃኒት አገኘሁ ማለት ነው። ለምን ውሃ ስቀዳ አይደል ሰው የሚያገኝ እ? ስለዚህ ማንም ሰው እንዳያገኘኝ እቤቴ ውሃ ሊገባልኝ ነው ብላ ነው ያሰበችው። ለመቅዳት ከሰው ለመሰወር ነው፣ አሁንም ለመሸሸግ ነው አሁንም። ጌታ ግን ቀጠለ መፍትሄው። እሺ አላትና ባልሽን ጠርተሽ ነይ። Oh my God! በፍጹም ሰው ሊያነሳባት የማትፈልገው፣ ሰው እንዲነካት የማትፈልገውን ቁስል ግን በፍቅር ነካት። በማቁሰል አይደለም የነካት፣ በፍቅር ነካት። ባልሽን ጠርተሽ ነይ ሲላት መጀመሪያ እንዴት እያናገራት እንደመጣች አይታችሁ። በፍቅር ቃሉ ነው እየፈወሰ ነው እያናገራት ያለው። ነገር ግን ወደ ውስጧ እየገባ ነው፣ ወደ ቁስሏ። ለምን መሰላችሁ? ብዙዎቻችን እኮ የምናስቅ ቆሳስለን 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 እንዴት ነሽ እንዴት ነሽ ብቻ ክብሩ ይስፋ እያልን እንድንኖር እግዚአብሔር አይፈልግም። ፈጽሞ ቁስላችን መፈወስ ይፈልጋል። የሚፈውስ አምላክ ነው። ስለዚህ ደባብቃ ልትሄድ ስትል ወደ ሃይማኖት ጥያቄ ልታዞረው ነገሩን ሁሉ ማለት ነው። ባልሽን ጠርተሽ ነይ ሲላት የሚገርመው ነገር ተነካ ያ ቁስል። በኋላ ጌታ ሆይ ባል የለኝም። አይገርማችሁም ምን ብሎ እንደመለሰላት? You are right። እንዴት እፎይታ የሚሰማት ይመስላችኋል? አለ no more question አይደል? እውነት ተናገርሽ። ባል የለኝም በማለትሽ ምን ተናገርሽ? በቃ case ተዘጋ አልተዘጋ ጉዴን ሳያውቅ ሊሄድልኝ ነው። At least አንድ ሰው ታሪኬን ሳያውቅ በቃ አንድ ወዳጅ እንኳን ላፍራ፣ በቃ ታሪኬን የማያውቅ። አንዳንድ ቀን እኮ በቃ አንዳንድ ሰዎች አገር ይቀይራሉ። በቃ ታሪካቸውን የማያውቅ community ለማግኘት ማለት ነው። ምክንያቱም መከራ እኮ የሰው ምላስ መከራ ነው። በኋላ ግን እውነት ተናገርሽ አላትና ያልጠበቀችው አምስት ባሎች ነበሩሽና አሁንም ከአንቺ ጋር ያለው ባልሽ አይደለም። እሷ ባለችው መንገድ ባይሆንም በማያስደነግጥ መንገድ እንዴት ባል እንደሌላት፣ በእግዚአብሔር ዘንድ ባል ተብሎ የሚቆጠር እንደሌላት፣ ከአንቺ ጋር ያለው ባልሽ አይደለም ሲላት፣ ጌታ ሆይ ነቢይ እንደሆንክ አያለሁ። እዚህ ድረስ መጣች። አሁን እዚህ ጋር ከመጣን አንድ ጥያቄ ይቀረኛል። የት ነው እግዚአብሔር የሚመለከው? የት ነው የሚመለከው እግዚአብሔር? የት ነው የሚመለከው? እናንተ ሰው ሊሰግድ የሚገባው በኢየሩሳሌም ነው ትላላችሁ፣ እኛ ግን አባቶቻችን በዚህ ተራራ ነው የሰገዱት ስትለው፣ አንቺ ሴት እመኚ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እርሱም መቼ ነው? አሁን ነው። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ተመልከቱ፣ እቺ ሴት መጀመሪያ ስታስቀምጠው ማነህ ብላ ነበር የጠራችው? አይሁዳዊ ስትሆን፣ አሁንም ደግሞ እናንተ እኛ እያለች ነው እየጠራችው ያለችው። እናንተ ብላ ከገዳዮቹ ጋር እየደባለቀች፣ ሊገድሉት ከሚያሳድዱት ጋር እየደበላለቀች እናንተ እያለችው ነው የምትጠራው። ኢየሱስ ክርስቶስ ግን እንዴት እንዳገኛት ታውቃችኋል? ከድርጅት ውጭ ሆኖ ነው ያገኛት። ከድርጅት ከአንድ ይህ ከሚባል ድርጅት ውጪ ሆኖ ነው ያገኛት። እሷ ግን አሁን እያሰበች ያለችው እኛ ሳምራውያን ነን፣ እናንተ አይሁዶች ናችሁ እያለችው ነው። እሱ ግን እኮ ተገፍቶ ከዚያ ወጥቶ ነው የወጣው። ከዛ ወጥቶ ነው የመጣው። ስለዚህ ያለምንም ሽፋን ነው ያገኛት። ብቻውን ሆኖ ነው ያገኛት። ክብሩን ጥሎ ነው ያገኛት። ስሙ የተመሰገነ ይሁን። እንግዲያው እቺ ሴት የምታውቀውን ኢየሱስን ትፈልጋላችሁ ወይ ስላችሁ፣ ብቻውን የሆነ ኢየሱስ ካስፈለገ ደፍሬ ልናገር፣ የሃይማኖት ድርጅት የሌለው ኢየሱስ። ሃይማኖቱ ምንድነው? ኢየሱስ ክርስቶስ። እሱ ሃይማኖት ነው። አልገባችሁም ማለት ነው። ምንድን ነው ያልኩት? እምነታችን እኮ ነው እሱ። ሃይማኖታችን እኮ ነው እሱ። ጌታችን እኮ ነው እሱ። እንዴት የሆነ ቦታ አስገብተን የዚህ ተከታይ እዚህ ውስጥ እንዴት እንለዋለን? እሱ የሚመለክ ጌታ። ስለዚህ ያልኩት ምንድን ነው? ኢየሱስ ክርስቶስን እስቲ ለራሳችሁ እወቁት። ይቺ ሴት እኮ ያገኘችው ምንጭ አጠገብ አሁን ያሉት እሷና እሱ ብቻ ናቸው እየተነጋገሩ ያሉት። ኢየሱስ ክርስቶስን እስቲ እንደዚህ ፊት ለፊት እንገናኘው፣ እናማክረው፣ እንጠይቀው። ከእርሱ ጋር ምን ይኑረን? ህብረት ይኑረን። የሚሰማ ጌታ ነው። የሚያየን ጌታ ነው። የት እንደሚገኝ ደግሞ ልንገራችሁ፣ ደጋግሜ መናገር አለብኝ። ይህች ሴት የምታውቀውን ኢየሱስ ታውቃላችሁ ወይ ነው አይደል ያልኩት? ይህች ሴት የት ሄዳ ነው ያገኘችው? ራሱ መጣ እግዚአብሔር። በጣም ይከብዳል እኮ። ለምን መሰላችሁ? በዚያን ዘመን ብንኖር ወዴት ነበር የምትሄዱት እናንተ ልበላችሁ? ወደዛ አይደለም የምትሄዱት። ነገራችን ሁሉ ከሆነ ቦታ ከሆነ ድርጅት ጋር የተያያዘ ነው። ኢየሱስ ክርስቶስን ብቻውን ልናገኘው አልቻልንም። እሱ one to one ከኛ ጋር እንደሚነጋገር የሚምረን ሊቀ ካህን እንደሆነ ኢየሱስ ክርስቶስ የተመሰገነ ይሁን። ውሃ አጠጪኝ የሚልሽ ማን መሆኑን ብታውቂ አጠገብሽ ያለው። ወንድሞቼ እህቶቼ፣ አፍ አላችሁ የላችሁ? ልብ አላችሁ የላችሁ? የት ነው ያለው አፋችሁና ልባችሁ? ቅዱስ ጳውሎስ ምንድን ነው ያለው? ሮሜ ምዕራፍ 10 ላይ አታውቁትም ይሆን እንዴ? እሱን ቃል እስኪ እናውጣና እናንብበው። የሮሜ መልእክት ምዕራፍ 10፣ የሮሜ መልእክት ምዕራፍ 10 ስለ እምነት ሲናገር ቅዱስ ጳውሎስ እንደዚህ አለ። ቁጥር 5 ሙሴ ከሕግ የሆነውን ጽድቅ የሚያደርገው ሰው በእርሱ በሕይወት እንዲኖር ጽፏልና፣ ከእምነት የሆነ ጽድቅ ግን እንዲህ ይላል። ከእምነት የሆነ ጽድቅ ምን ይላል? እንደዚህ ይላል። እንዴት ይላል? እንደዚህ ይላል። ከእምነት የሆነ ጽድቅ በልብህ ማን ወደ ሰማይ ይወጣል አትበል። የእምነት ጽድቅ ምን ብሎ ነው የሚጀምረው? አትበል ብሎ ነው የሚጀምረው። የእምነት ጽድቅ ምን ብሎ ይጀምራል? አትበል። ጽድቅ የሚገኘው እዚህ ሀገር ሄዶ ነው አትበል። ጽድቅን ለማግኘት በጣም ራቀብኝ አትበል፣ አትበል፣ አትበይ፣ አትበል። ይህ ክርስቶስን ለማውረድ ምን ማለት ነው? ክርስቶስን ለማውረድ ይሄ አስተሳሰብ ክርስቶስን አውርዶታል። ማን ጽድቅን ይሰጠናል የሚለው የሰው ጥያቄ ክርስቶስን ምን እንዲል አድርጎታል? እንዲወርድ አድርጎታል። ወይም በልብህ ወደ ጥልቁ ማን ይወርዳል አትበል፣ ወደ ታችም ሩቅ ነው አትበል፣ ወደ ላይም ሩቅ ነው አትበል፣ ልደርስበት አልችልም it's out of my reach አትበል፣ ከኔ እጄ ከሚደርስበት ውጪ ነው አትበል። ይህ ክርስቶስን ከሙታን ለማውጣት ነው። ምን ማለት ነው? ክርስቶስ ከጥልቁ ወጥቶልሃል፣ ከሙታን ተነስቶልሃል። ሰማይ ላይ ነው ያልከው ማን ይደርስበታል ያልከው መጥቶልሃል ከሰማይ። እንደገና ወደ ታች ጥልቅ ነው ያልከው እሱም ወደ ጥልቁ ወርዶ ተነስቷል። እንግዲያው የወረደውን የወጣውን እየው። የት ነው ያለው? የወረደውና ከሙታን ደግሞ የወጣው የት ነው ያለው? ነገር ግን ምን ይላል? በአፍህም በልብህም ሆኖ ቃሉ ቀርቦልሃል። የት ቀርቦልሃል? በአፍህም በልብህም። አፋችሁ የት ነው ያልኳችሁ ለዚህ ነው። አለ አፋችሁ? እርግጠኛ ናችሁ? ዳበስ አድርጉት ከፈለጋችሁ። ልባችሁ አለ? እሱ ጋር ቀርቦልሃል። ማን? ከሳምራዊቷ ሴት ጋር ሲነጋገር የነበረው ኢየሱስ ልብህ ውስጥ ቀርቦልሃል። ኢየሱስ ክርስቶስ ቤታችሁ ውስጥ አለ። እንደሌለ ከተሰማችሁ የምትሄዱበት ቤተክርስቲያን ውስጥ የለም። ሰምታችሁኛል? መኝታ ቤታችሁ ውስጥ ኢየሱስ እንደሌለ የምታስቡ ከሆነ የምትሄዱበት ቦታም የለም። ለምን ይኖራል? እዛ ለምን ይኖራል? እናንተ ጋር ለምን አይኖርም? ይሄ እኮ ጉድ ነው እናንተዬ። እንዴ በአካል ቢኖር ቤታችሁ ቢመጣ ደስ አይላችሁም ነበር? በምን ቢኖር ነው ያልኩት? Purpose ነው በአካል ያልኩት። በአካሉ ግን አለ። በአካል የለም፣ በአካሉ ግን አለ። አካል ግን አለው፣ መምጫ ግን አለው፣ በመንፈስ ደግሞ አለ። በአካል ቢኖር የምትወስዱት ከሆነ በመንፈስ ለምን አትወስዱትም?
በልባችሁ ለምን አትወስዱትም? ክርስቶስም አላለም ቅዱስ ጳውሎስ በኤፌሶን ምዕራፍ 3 ላይ ክርስቶስም በልባችሁ በምን እንዲኖር? በእምነት እንዲኖር። ክርስቶስ በልባችሁ በምን? በእምነት እንዲኖር። እምነት ክርስቶስን በምን ያኖረዋል ማለት ነው? በልባችን ያኖረዋል። ስለዚህ አትበል፣ ቃሉ በአፍህም በልብህም ሆኖ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። ይህን የምንሰብከውን የእምነት ቃል ካመናችሁ ክርስቶስ ቀርቦላችኋል። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። እግዚአብሔር ይመስገን። አያፍርም፣ በእርሱ የሚያምን አያፍርም። ይህችን ሴት ያላት ምንድን ነው? በእኔ ብታምኚ አታፍሪም። እኔ የምሰጥሽን ውሃ ብትጠጪ አትጠሚም፣ አታፍሪም። I'm here. Oh my God። ሰባኪ እኮ አይደለም የመጣላት እቺ ሴትዮ፣ ጉድ እኮ ነው። ማን መጥቶላችሁ ያውቃል? እኔ ነኝ የተባለ ሰባኪ። እስቲ ማን እንዲመጣ ትፈልጋላችሁ? አቡነ ከሌ ቢመጡ፣ መምህር እንትና ቢመጣ አለ እኮ አንዳንድ ሰዎች የሰማይ ስባር የሚያክሉ ማለት ነው። ይሄ የተለየ ነው። ይሄኛው የተለየ ነው። ይሄኛው የተለየ ነው። Don't get me wrong፣ እኔ አስተማሪዎችን ሰባኪዎችን እንዳንሰማ እያልኩ አይደለም። እኔም እየሰበኩ አይደለም፣ እንድትሰሙኝ እፈልጋለሁ። But ይሄንን ጌታ የሚያስተዋውቁንን ይህንን መምህር ይህንን ጌታ በግላጭ አገኘችው፣ ብቻውን አገኘችው። ይህንን ጌታ እንዴት ምኗ ይሆን ብቁ ያደርጋት? ምኗ ነው ብቁ ያደርጋት? ኃጢአቷ። አው መልሱልኝ፣ ምኗ ነው ብቁ ያደርጋት? ኃጢአቷ። ምንድነው ብቁ የሚያደርጋችሁ ወደ ኢየሱስ ለመምጣት? ኃጢአታችሁ። ስትርቁ ምንድነው እያላችሁ ነው? I'm okay without Jesus እያላችሁ ነው። I'm telling you, you are not okay without him። ያስፈልጋችኋል። እቺ ሴት ማን ይድረስላት? አወቀ። ያለ እርሱ ማንም አይቀበላትም። ደቀ መዛሙርቱ እንኳን እንዴት ከእሷ ጋር ይነጋገራል እያሉ ነው። እርሱ ግን ደረሰላት። ይሄው አለሁልሽ አላት። መጨረሻ የሚገርም ነገር ነው። መጨረሻ ያለችው የመጨረሻው በጣም ነው የሚገርመው። ክርስቶስ የሚባል መሲህ እንዲመጣ አውቃለሁ። ደስ ይላል ደግሞ እንደሚመጣ ማወቋ። በጣም የሚገርመኝ ንገራችሁ፣ ብዙ ሰው አንድ ቀን የሆነ ነገር እንደሚሆን ያውቃል። ኢየሱስ ክርስቶስ አሁን በዳግመኛ ምጽአት እንደሚመጣ ያውቃል አያውቅም? ችግሩ ምን ይመስላችኋል? ኢየሱስ ክርስቶስ በምጽአት ቀን እንደሚመጣ ያምናል። በጣም የሚያሳዝነው ግን አሁን አጠገቡ፣ አሁን በልቡ፣ አሁን ከእርሱ ጋር ሆኖ የሚያናግረውን ግን አያምንም፣ አያውቅም። እንደ ማርታ በትንሣኤ ቀን እንዲነሳ አውቃለሁ ትለዋለች። እሱ ደግሞ ትንሣኤና ሕይወት እኔ ነኝ፣ ቀን ለምን ትጠብቂያለሽ? I am the one፣ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል። አሁን እችም ምን አለችው? ጥሩ ንግግር ነው የሰማችው። በመጀመሪያ ደረጃ ልባችን እንግዲህ ምን ያህል ቀን እንደሚያስፈልገው በዚሁ ራሳችሁን ነው እንግዲህ ምን ያህል ቀን መሰበክ እንዳለ ምን ያህል ቀን ይህንን ከፍለን ከፍለን እኛ አንድ ዓመት ሁሉ ፈጅቶብን ሊሆን ይችላል፣ ከዛም በላይ። ይህን ሁሉ ሰምታ ክርስቶስ የሚባል አሁንም ማንን ነው የምጠብቀው? ሌላ የእግዚአብሔር ስጦታ እኔ ነኝ እያለ የእግዚአብሔር ስጦታ እና የሚያናግርሽ ማን መሆኑን ውሃ ጠጭኝ የሚልሽ ማን መሆኑን እኔን ብታውቂ እያላት አለ አንድ የሚመጣ አለችው ማለት ነው። የሚገርም እኮ ነው። እኔ እርሱ ነኝ፣ የህይወት ውሃ ልሰጥሻለሁ። ምን ሊያደርግ የሚመጣ ነው የምትፈልጉት? የህይወት ውሃ የሚሰጥ አጠገባችሁ ካለ ብዙ ሰዎች ክርስቶስን እንዳላወቁት፣ እንዳልጠጡት፣ እንዳልረኩ የምታውቁት በምን ይመስላችኋል? ሌላ ይጠብቃሉ። መጥምቁ ዮሐንስ እንዳለ የሚመጣው አንተ ነህን ወይስ ሌላ እንጠብቅ እንዳለ ማለት ነው። ክርስቶስን እንዳገኛችሁት በምን እንደማውቅ ልንገራችሁ። ሌላ አትጠብቁ፣ ሌላ አትፈልጉ። ረክታችኋል። ረካን። ለምሳሌ አንዲት ያላገባች ልጃገረድ እንደ ሰው ወንዶች ሲወዷት አይናቸውን ሲጥሉባት ለማናገር የምትወደውን ለመምረጥ ለማየት እድል ሊኖራት ይችላል፣ መብቷ ነው። አንድ ቀን ግን ልቧን በሙሉ ሆጭ የሚያደርግ አንድ እግዚአብሔር የሰጣት ሰው አገኘች። ስሙ የተመሰገነ ይሁን። አገኘችና ልቧን ሁሉ ምን አደረጋት? ወሰደው። በፊት ያልተወሰደ ልብ ነው ያላት የተዘጋጀ። ስለዚህ ቀረብ ሲላት አንድ ሰው ብዙም ሳትቆጣ ልታናግረው ትችላለች። ከዛ ነው እኔ አልፈልግህም ወይ አላገባህም ወይም አንተን አልወድም ልትለው ትችላለች፣ መብቷ። ግን የመቅረብ እድሉ አላቸው፣ ልታናግራቸውም ትችላለች። አንድ ቀን ግን አንዱ በቁጥጥር ስር አረጋት፣ ወሰዳት በፍቅር። ልቧን ሁሉ ምን አረገው? ወሰደው። ከዚያ በኋላ ጠጋ የሚላትን ሁሉ ምን ምትል ይመስላችኋል? ኢብን ለማናገር ራሱ ማለት የማያውቅ ከሆነ ለማሳወቅ ካልሆነ በቀር እንደው consideration ውስጥ ማስገባት የሚባል የለም። ለምን ነው ታውቃላችሁ? ልቧ በሙሉ ምን ሆኗል? ተወስዷል። በጣም የምትወደው ነግቶ እስክታየው ድረስ በጣም የምትናፍቀው አንድ ልታገባው ያሰበችው ሰው አግኝታለች። የምትወደው አይታችሁ ከሆነ ግን ለጋብቻ የደረሳችሁ ሰዎች፣ እኔ ላገባ የተወሰኑ ወራቶች ሲቀሩ በጮኝት እያለሁ የተለየ ደስታ ነበር። ከስራ ስወጣ በቃ ደስ ይለኛል። ለምን ነው እየሳስብ ለካ ላገኛት። የዛን ሰዓት የሚደውል ሰው ሳያውቅም ከደወለ በታላቅ ፍቅርና ይቅርታ ወንድሜ ሆይ የማይሰረዝ ምን አለ? Okay እሺ ይሁን ይሁን፣ ቀጠሮ አለ ሂድ፣ ግን በቃ ካልቻልክ እኔ እመጣለሁ ካለ no, no, don't come, this is special meeting። የ ordinary ሰዎች ግንኙነት አይደለም። Do you need somebody? ከፍቅረኛችሁ ጋር ስታወሩ የሆነ ትፈልጋለህ ማለት ተነሳልኝ እንኳን ባትሉ ድንገት እንኳን ያገኛችሁት ሰው እኮ እግዚአብሔር ይመስገን እግዚአብሔር እንገናኛለን ማለት please go ahead ማለት ነው። እንገናኛለን ልክ እዚያ thank you እንደሚሏችሁ ማለት ነው። አበሻ እዚህ ሀገር thank you ሲሉት okay thank you ይላል መልሶ። እነሱ እኮ get out እያሉ ነው። Thank you ማለት አንዱ ትርጉሙ ማለት ነው። ኢየሱስ ክርስቶስን እንደወደዳችሁት የማውቀው በመንፈሳዊ ቋንቋ ወደዚህ ስትገቡ ነው። የሆነ ሰው እንትኖች እኮ እንትን አለ እንትን ሲላችሁ ነው I am busy loving someone, his name is Jesus Christ። ልቤ ምን ሆኗል? ተወስዷል። የወደድኩት ጌታ አለ ማለት ጥሩ አይደሉም እነከሌ አይደለም እያልኩ ያለሁት። አሁን የወደደ ሰው ከእጮኛው ጋር ሲገናኝ ዘመዱን ሁሉ ጠልቷል ማለት አይደለም። አይሄድም ስላችሁ በቃ just በፍቅር ተይዟል እዚህ ጋር። ልክ እኛም ሌሎች ይቅሩብን ስንል ማለታችን ነው። ክፉ ናቸው እያልን አይደለም። ሁሉም ቦታ ቦታ አለ። ግን በፍቅር ተይዘናል። አንድ ጌታ ወዶናል። አንድ ጌታ አግኝቶናል። ልቤ በፍቅር ለሱ አልቋልና ሌላ ልብ የለኝም። ጭራሽ ልውደዳችሁማ የሚል ካለ እዚህ ጋር ጸብ ይጨመራል ማለት ነው። ጭራሽ የእሱን ቦታ ምን የሚል የሚሻማማ no, no, no። አንዱ ጌታ፣ አንድ ጌታ፣ የሁሉ ጌታ፣ የፍቅር ጌታ። ምን እንዳስረሳት ልንገራችሁ ይህችን ሴት በመጨረሻ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሁሉን ይነግረናል ስትል የመጨረሻውን እውነት የሚያናግርሽ አሁን ከአንቺ ጋር ያለው የሚናግርሽ እርሱ ነው ሲላት አሁን ገመዱ ተበጠሰ። እግዚአብሔር ይመስገን። She just ran። ምን ትታ ነው የሄደችው? እንስራዋን ትታ። እንስራዋን ትታ የማይገባ ለምን መሰላችሁ? ምን ያህል ርቀት ተጉዛ እንደመጣች ስለማናቅ ማለት ውሃ ልትቀዳ፣ ውሃ እኮ አልቀዳችም። እንስራዋን ትታ ልትጠጣ ልትቀዳ የመጣ ውሃ እኮ ህይወታቸው ነው። ነገር ግን እውነትም ያ ውሃ ጠብ አለ በልቧ ውስጥ። ያ ውሃ ይሄኛውን ውሃ ምን አደረጋት? አስረሳት። እየሮጠች ሄደች። መንገድ ላይ ሰው ቢያገኛት they know ከውሃ እንደምትመጣ የት አለ ማሰሮ ቢሏት ምን ምትል ይመስላችኋል? ውስጤ ነው፣ ውስጤ ነው፣ ውሃ ፈለቀልኝ። ሌላ ውሃ ነው ዛሬ ቀድቼ የመጣሁት፣ ለዘላለም የሚኖር ውሃ፣ የህይወት ውሃ ወንዝ ከሆዱ ምን ይላል? ይፈልቃል። ውሃ ተሸክማ ነው የሄደችው፣ ግን ሁለት ውሃ መሸከም አትችልም። የውስጥ ውሃ ተሞልታ ሄደች በሰማርያ። በኋላ ሰው ሁሉ ወጣ። እግዚአብሔር ይመስገን። ሰው ሁሉ ይሰማት ጀመር። ሀፍረቷ ሁሉ ተገፈፈ። ምን ልታወራ ነው ዛሬ? ዛሬ የምታወራው ስለ ባል አይደለም። ዛሬ የምታወራው ስለ አንድ ስላሳረፋት፣ ስለ እውነተኛው ሙሽራ ልትናገር መጣች። ክርስቶስ ኦ እግዚአብሔር ይመስገን። ወንድሞች ብሎ ሊጠራቸው ምን አላለም ይላል፣ አላፈረም። ልንገራችሁ፣ ኃጢአተኛ ሰው እኮ ስለኛ ሲያወራ ደስ ይላችኋል እንዴ? የተጠላ ሰው እኮ ስማችሁን ሲጠቅስ ራሱ አራት ትጥቀሰው። ይሄ ጌታ ግን በማን ሊተረክ እንደፈቀደ ታውቃላችሁ? አምስት ባል አግብታ በፈታች ሴት ለመተረክ ፈቀደ። የመጀመሪያዋ የሰማርያ የወንጌል ሰባኪ ሆነ። ይሄ ክርስቶስ ይሆንን ብላ ስታውጅ ብዙ ሰዎች መጡ። ኦ ታሪክ ተቀየረ። ኢየሱስ ክርስቶስ ውስጣችሁ ገብቶ የሕይወት ውሃ ሲሆን እንዴት እናገራለሁ? መቼስ አዎ አውቀዋለሁ፣ እሱን ግን ማን ይሰማኛል? እኔ እኮ እንዲህ አይነት ኃጢአት የሚባል reasoning በሙሉ ተጠራርጎ ይጠፋል። ልንገራችሁ፣ አንድ ሰው ስለ ፍቅረኛው ልቡ ተቃጥሎ ያለቀን እጮኛ የምታውቁት ጣልቃ እያስገባ በቃ በማይገባ ቦታ ላይ ስለ እሱ አይነግራችኋል። ብታያት እኮ እያለ ማለት ነው። አያፍርም፣ አያፍርም። ስለ እርሷ ለመናገር ምን አይልም፣ ደስ ነው የሚለው። ስለ እርሱ ለመናገር አታፍርም። ኢየሱስ ክርስቶስን ስትወዱትና ልባችሁ በፍቅሩ ሲቀልጥ አባ ለምን እንደሆነ ልንገራችሁ፣ ክብራቸውን መንካት አይደለም እኮ። አሁን እኛ በፊት የምንለው እሳቸው እኮ ሁሉን ያውቃል። ይሄ የማወቅ ያለማወቅ ጉዳይ አይደለም። We are just expressing our love to him። አባ ኢየሱስ ክርስቶስን ወደድኩት። ምን ሆነሻል አንቺ? በስመ አብ ወወልድ፣ በስመ አብ ምን ሆኛለሁ? እየነገርኩት ኢየሱስ ክርስቶስን ወደድኩት። የትም ቦታ የማናፍርበት መስቀል ላይ ያላፈረብን የትም ቦታ መልካም እኮ ነገር ነው እንዴ! ማንስ ቢሆን ትልቅም ይሁን ስለ ኢየሱስ ክርስቶስ መናገር እኮ መልካም እኮ ነው፣ ፍቅር እኮ ነው። ስለ ማን ልናገር ልንገራችሁ? ንገሩኝ እስኪ የምናገርለት ሌላ ካለ የእሱን ቦታ ወስዶ እስኪ ዛሬ ንገሩኝ። There is no one. There is no one. እሱ ነው ራሱን በመስቀል የሰጠ። እርሱ ነው፣ እርሱ ተጠምቶ ተጠማሁ እያለ ለእኔና ለአንተ የህይወት ውሃ ያፈሰሰው። በውስጣችን ፈሰሰ የህይወት ውሃ ሆኖ። ይሄ ውሃ የፈለቀለት ሰው የማይረሳው ነው። እንስራዋን ትታ ሄደች። ለምን ትላ እንደሄደች ደግሞ ልንገራችሁ። አንድ በጣም በጣም የሚያስደስት ነገር ስታዩ ስትሰሙ ከባድ ነገር መሸከም አትፈልጉ፣ መሮጥ ትፈልጋላችሁ። እስቲ ይታያችሁ እንስራ ተሸክማ መሮጥ። እንስራ ተሸክማ እንድትሮጥ አያደርግም የገባባት ደስታ። ማነኝ ነው ያላት? እቺ ሴት እኮ ታውቃ የሆነ እውቀት እኮ አላት። አባቶቻችን እንዲህ ብለዋል፣ ይህ የያዕቆብ ጓድ ነው የምትል የያዕቆብ ዘር ነን የሚሉ እኮ ሰዎች ናቸው። ስለዚህ መሲህ እንደሚመጣ ምን ትላለች ማለት ነው? ታውቃለች። ምን እንዳላት ታውቃላችሁ? ለእሷ የገባት ማለት ነው። አብርሃምን በዘርህ አሕዛብ ይባረካሉ የተባለው ከይሁዳ ኮከብ ይወጣል፣ ከያዕቆብ ኮከብ ይወጣል የተባለው፣ ከይሁዳ በትር ይወጣል የተባለው፣ ነቢዩ ኢሳይያስ ሕፃን ተወልዶልናል ያለው፣ ድንቅ መካር ኃያል አምላክ የዘላለም አባት የተባለው፣ የንጋት ኮከብ የተባለው እርሱ እኔ ነኝ እኮ ነው ያለው። እርሱ እኔ ነኝ ገብቷታል። በምን አወቅ እንደገባት? She just run። እንስራ መሸከም አትችሉም ኢየሱስ ክርስቶስ ሲገለጥላችሁ። እንዴ እንስራዬን ሳልተው የምሸከመው ኢየሱስ ነው። እንደሱ አይነት ኢየሱስ የለም። እንስራዬን ሳልተው የምከተል እንደሱ የሚባል ኢየሱስ ክርስቶስ የለም። እውነተኛው ኢየሱስ እንስራ ያስተዋል። እውነተኛው ኢየሱስ ሸክማችንም ይላል ያራግፋል። በደስታ እንሮጣለን። ምንም እንዲይዘን አንፈልግም። ስሙ የተመሰገነ ይሁን። ሸክም እንዲከበን አንፈልግም። ደስታው ምን ብሎናል? ደስታው ያዘልለናል። ነቢዩ ሚልኪያስ፣ በነቢዩ ሚልኪያስ እግዚአብሔር ሲናገር እኔ በምሰራበት በዚያ ቀን ለእናንተ ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች አለና በምሰራበት በዚያ ቀን እናንተ እንደ ሰባ እምቦሳ ትፈነጫላችሁ። እንደምን ትፈነጫላችሁ? እንደ ሰባ እምቦሳ። ምን ያደርጋል? አንዳንዶቻችሁ አይታችሁም አታውቁም። የሰባ እምቦሳ ሲፈነጭ ዝም ብላችሁ መጽሐፉን ነው የምታነቡት። ግን ወጣ ብላችሁ ውስጥ እዩ የሰባ እምቦሳ እንዴት እንደሚፈነጭ አይቶ የሚያውቅ አለ እዚህ ውስጥ? ቅጥ የሌለው ዝላይ የሰባ እምቦሳ የእናቱን ወተት ጠጥቶ ጠጥቶ የደለበ እምቦሳ ሲዘሉ ራሱ ግራ ነው የሚገባ። ምን እየሆነ ነው ነው የምትሉት? እግራቸውን ወዲህ በጣም ግራ የሚያጋባ መዝለል። ለምን? ጥጋብ፣ ደስታ።
ዘካርያስ የምስራቹን ሰምቶ ሚስቱ ኤልሳቤጥ ጸነሰች። እዛ ቤት ዝላይ ገባ። ማን እንደዘለለ ታውቃላችሁ? ሕፃኑ ዘለለ። የት ሆኖ? በማህፀን። ድምፅሽን ስሰማ ጽንሱ በማህፀን የምን ሆነ? እኛ እኮ የምንገርም ፈሪሳውያን እኮ ነን። ሕፃን ዘለለ እያልን እየተናገርን እኛ መል እንደቆመ እንደ ጨው ሐውልት እንደ ሎጥ ሚስት ማለት ነው። እሱ በማህፀን ዘለለ። ማህፀን ምን ያህል ያዘልላል ወንድሞቼ እህቶቼ? ይሄው ሰፊ ቦታ ለምን አንዘልም? ለምን ደስታው ውስጣችንን አያጥለቀልቀውም ብንል መንፈሱ ከሌለ ዝላይ ደስታ የለም። ቅድስት ድንግል ማርያም መንፈሴ በጌታዬ በመድኃኒቴ ሐሴት ታደርጋለች እስክትል ደስታ ሞላ። የሉቃስ ወንጌል የደስታ የምስራች የሞላበት ነው። ዘለለ፣ ሁሉም ዘለለ። መላእክት ደስ አላቸው። እረኞች ምን አላቸው? ደስ አላቸው። ደስ ይበላችሁ ንጉሥ ተወልዷል ተባለ። የደስታ ጊዜ ሆነ። ማን መጣ? ኢየሱስ መጣ። ዛሬ ይሄ ደስታ ሸክምን እንዳይኖረን ያስገድደናል። ሸክምን እየጣልን በጌታ በኢየሱስ ክርስቶስም እንደሰታለን። ስለዚህ ከዚህ በኋላ ምንድን ዛሬ የደስታ ቀን ነው። እንስራ ተሸክሞ ስታዩ አንድ ሰው ገባችሁ ማለት ነው። ምን ያስፈልገዋል? ወንጌል ያስፈልገዋል። መቼ? በጣም ግልጽ ምልክት ነው። እንስራ ጥሎ ስታዩ wow እግዚአብሔር ይመስገን። የሰማይ ውሃ ሲገባ ሸክሞች ይራገፋሉ። ይህች ሴት ለዘላለም የሕይወት ውሃ አገኘ። የእግዚአብሔር ስጦታ ለእኛም ዛሬ እንዲሆን። ስለዚህ ዛሬ እኛ ያገኘነው እሷ ያገኘችው ኢየሱስ ክርስቶስ ነው። ማንም ሰው በእናንተ ውስጥ እኔ እንኳን ወደ እርሱ የሚያቀርብ ምንም የለኝም ካላችሁ ስጦታ ተቀበሉ ነው የተባላችሁት እንጂ አንድ ነገር አሟሉ አልተባላችሁ። እግዚአብሔር ይመስገን። እኔ ከአሜሪካኖች በጣም ከሚያስጠላኝ ነገር እንደኔ ከሆናችሁ አላውቅም፣ ፎርም መሙላት። ፎርም ከተባለ በቃ ራሴን ይጀምረኛል ማለት ነው። አንዱን ጨረስኩ ስትሉ ሲቀጥል አጥንታችሁ ስንት ጥርስ አለ ማለት ነው የሚቀራቸው። በቃ እግዚአብሔር ይመስገን። ፎርም የማያስሞላ አምላክ የሚገርም ጌታ ስጦታ ሰጠ ሙሉ። በዚህ ቀን ምን ሰራ፣ በዚህ ቀን እንዲሁ እንዴ። አንዳንድ እኮ ካያውቁት ከኢየሱስ ውጭ ሆነው ከኢየሱስ ኢየሱስ የሌለው ፎርም አላቸው። ይሄንን ሞልተሻል፣ ይሄን ሰግደሻል፣ ይሄን እንዲህ ብለሻል። ያ ፎርም የለም እሱ ጋር። እሱ የሚለው እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም። እኔ ልስጥሽ፣ እኔ ልስጥህ፣ ጠጣና እርካ የሚል ጌታ ስላለ እግዚአብሔር ይመስገን። አምላካችን ሆይ እናመሰግንሃለን። እግዚአብሔር ሆይ በኢየሱስ ክርስቶስ በእንደዚህ አይነት ሁኔታ የተገለጥክ ቅዱስ አምላክ ስምህ የተመሰገነ ይሁን። አምላካችንና አባታችን ሆይ አንተ እውነተኛ ጌታችን ስለሆንክ ጌታ ሆይ እኛ ወደ አንተ መምጣት ስለማንችል አንተ መጣህ፣ እናመሰግንሃለን። እግዚአብሔር ሆይ ይህች ሳምራዊት ሴት በዚያ ስፍራ ጌታ ሆይ እነሆ ጌታ ሆይ ማንም እንኳን አይደለም የአይሁድ መምህር ሌላ ሰው እንኳን በማይገኝበት ሰዓት አንተ ግን በመለኮታዊ ዕቅድና ሐሳብህ ይህችን የተጠማች ሰው ለማጠጣት በዚያ ስፍራ በቀትር ተገኘ። የእሷን ጥማት ለማርካት ተጠማሁ አልክ ጌታ ሆይ። ኦ ዛሬም ስላልተለወጥክ እናመሰግንሃለን። እያንዳንዳችን ውሃ በምንቀዳበት ስፍራ ስለምትገናኘን ተመስገን። እረካለሁ፣ ይህን ባደርግ እረካለሁ በምንልበት ስፍራ፣ በስራ ቦታችን፣ በትምህርት ቤታችን፣ በትዳራችን፣ በሕይወታችን ሁሉ አንተ በዚያ ስላለ ተመስገን። ጌታ ሆይ ዓይናችን ተከፍቶ ያንተን ስጦታነት ማየት ይሆንልን። በውስጣችን የሕይወት ውሃ ወንዝ ይፍለቅ። ዛሬ ይህን ቃል የሰሙ ወንድሞቼና እህቶቼ ለዘላለም እንዳይጠሙ አንተ በውስጣቸው ፍለቅ። አንተ በውስጣቸው ፍለቅ ጌታ ሆይ። አንተ በውስጣቸው ስትፈልቅ ዓለምን ይንቃሉ፣ ማሰሯቸውን ይጥላሉ ጌታ ሆይ። ኦ በደስታ ይኖራሉ ጌታ ሆይ። አንተን እያጣጣሙ በሕይወት ይኖሩ ጌታ ሆይ። ኦ እግዚአብሔር በዚህ ቅዱስ ቃል ልታጽናናን በዚህ ማለዳ ወደኛ ስለመጣ ስምህ የተመሰገነ ይሁን። እግዚአብሔር ሆይ በውስጣችን የተዘራው ቃል ይደግ፣ ይብዛ፣ ይጨምር፣ ይውረሰን ጌታ ሆይ። ከኛ አልፎ ለሌሎች ይፍሰስ ጌታ። ይህ ወንዝ ለወንድሞቻችን፣ ለጓደኞቻችን፣ ለመስሪያ ቤት ባልደረቦቻችን በኢየሱስ ክርስቶስ ስም ይፍሰስ። ይህች ሴት ወደ ሰማርያ ከተማ ሄዳ ያደረግኩትን ሁሉ የነገረኝን እንዳለች ጌታ ሆይ እነሆ ያንን ያሳረፋትን ጌታ የተገለጠላትን ጌታ ለሌሎች እንዳበሰረችው እኛም ጌታ ሆይ በፍጹም ደስታ እግዚአብሔር ሆይ በፍጹም እምነት ጌታ ሆይ አንተን ለሌሎች እናበስር ዘንድ ጸጋ ይብዛል፣ ደስታ ይብዛል። ወንድሞቼና እህቶቼ ውስጥ ሊቆጣጠሩት የማይችሉት ደስታ ስጣቸው።
Contain ሊያደርግ የማይችሉት፣ ሊይዙት የማይችሉት፣ ሊደበቅ የማይችል ደስታ ሆነ በውስጣቸው አንተ ፈለቀቅ። ከዘላለም እስከ ዘላለም ስም የተመሰገነ ይሁን።